ለምን ነገርኩ ታዲያ? ለምን ለምን እንዴ?
ታውቂያለሽ? በቃ
አላውቅም እንዴ?
ታውቂያለሽ? ታውቂያለሽ። እንዴት ነው የማታውቂው?
እንዴት ነው የማውቀው?
በደንብ ነው የምታውቂው እኮ። የት ነበረች?
ከኛ ጋር።
አንተ ከመጀመሩ ነው የእሱ ተባባሪ ሆንከው። ምንም የሚያገባሽ ነገር የለም እኮ፣ የሚያገባሽ ነገር የለም። ና ተናገር አሁን። የት ነው የወሰደሽ? ንገሪኝ። የት ነው የወሰደሽ? ስልክ ስለተደወለልሽ ብቻ መሄድ አለብሽ? መሄድ አለብሽ ወይ? ስልክ ስለተደወለልሽ ብቻ መሄድ አለብሽ ወይ? እንዴ ስነ ስርዓትሽን ለምንድን ነው የማትይዢው?
ታውቀዋለህ እኮ ታች ነበርኩኝ አለኝ። ሄድኩኝ። እዛ ጋር ሊያናገርሽ የሚፈልግ ሰው አለ፣ የምታውቂው ሰው ነው አለኝ። እኔ ደግሞ ማነው ብዬ ለማውራት ስሄድ አንዋርና ዳኒ ነበሩ።
እኮ ምን አድርገውሻል? ምን አድርገውሻል? ለምን አትነግሪኝም? ሩታ ምን ብሎሻል? ያለሽን ነገር ንገሪኝ። አስፈራርቶሽ ነው? አስፈራርቶሽ ነው ወይ?
ቪዲዮ ቀርጾኛል። ብቻ ዝም ብሎ የሆነ እሱን እነግርሃለሁ በኋላ።
ምንድን ነው የቀረጸሽ?
እኔ እዚህ ፊት ማውራት አልችልም።
አልወድም በእሷና በይኔ ቀልድ አላውቅም እኔ፣ አልወድም ሲነኩብኝ እሷን ህመሜ ይነሳል ህመሜ ህመሜ።
ሰላም ሰላም፣ ውድና የተከበራችሁ የጨልጨለቅ YouTube channel ተከታታዮች ሰላማችሁ ይብዛ። እኔ ሰላም ነኝ ያለው እግዚአብሔር ይመስገን። ውድ ቤተሰቦቼ ዛሬ ደግሞ መግቢያ ላይ እንዳያችሁት ቪዲዮ አብርሽና ሩታ፣ ዳኒ፣ ጽጌ አንድ ላይ ይዤላችሁ መጥቻለሁ ማለት ነው። እንዳያችሁት እንግዲህ ሩታ ትናንትና ዳኒ አግታት ነበረ። ካገተችበት ቦታ መታለች፣ ተገንታለች ማለት ነው። እና ስለ እነሱ ውስጥ አንዳንድ ነገር እናወራ፣ አዲስ ነገርም ካለ እኔ ጋ አብረን እናይበት እናወራበት እንላለን። ውድ ቤተሰቦቼ ምንድነው ሩታ እንግዲህ ተገንታለች። እየተጨነቃችሁም ያልቀሳችሁም አላችሁ፣ አታልቅሱ፣ አትጨነቁ ይላለሁ በዚሁ። እና ውድ ቤተሰቦቼ ሩታ መታለች፣ ከታገተበት ቦታ መታለች ማለት ነው። ከአብርሽ ጋር ተገናኘች። አብርሽ ዛሬ ማናት ጽጌን አግኝታት ነበረ። የት ናት ያለችው ሚስቴ? የት ነው የታገተችው? ታውቂያለሽ? ቦታ ስለምታውቂው ንገሪኝ እባክሽን። የት ነው ዳኒ የት ወሰዳት? ምን እያረጋት ነው ብሎ እየጠየቃት ነው ማለት ነው። እሷም አብርሽዬ እኔ አላቅም የት እንደወሰዳት ግን ፎቶ ብቻ ነው ላክልኝ ብላ የመለሰችለት ነበረ። እንዳያችሁት እንግዲህ እውነት አቅም ታውቃላችሁ እኮ ሁላችሁም። እና ለማንኛውም ሩታ ምንድን ነው ያደረገሽ እያሉ እያጨቃጨቁ መጣች። ሩታ ከተፍ ብላ ማለት ነው ከታገተችበት ቦታ መጣች በዛው። አይገርምም? እና ለማንኛውም ከዛ እያለት እየተጨቃጨቁ ሩታ እየመጣች፣ ወይኔ ሩታ እየመጣች፣ እንዴት ነሽ? ደህና ነሽ? ምታኝ ምን ሆንሽ? ምን አደረገሽ? ምንድነው ያደረገሽ? እስቲ ንገረኝ እያላት እያባበላት፣ እሷም ደግሞ እያለቀሰች ነበረ በጣም። እኔ እዚህ ማውራት አልችልም፣ ካሜራ ፊት ማውራት አልችልም አልችልም እያለች ነው እንግዲህ። ምንድነው ያደረጋት ያን ካሜራ ፊት ማውራት ያልፈለገችው ምክንያት ምንድነው? ምንድነው የሆነችው? ምንድነው እና ምንድነው የሆንሽው? ቪዲዮ ነው ቀረጻኝ። የምን ቪዲዮ ነው ቀረጻት? ፊልሙ ላይ እንዳየነው እየመታች በዚህና በዚህ በካበላ አንቺ ሩታ የጽጌን ቻናል መልስለት ጯ እያረጋት፣ በዚህም የሩታ የጽጌን ቻናል መልስለት እያላት ጯ እያረጋት ነበረ ወይስ እንዴት ነው? መቼም ሌላ ጸብ የላቸውም። አሁን እንዳሉት የጽግቻ ቻናል እሷ ናት ያዘጋችው፣ እነሱ ናቸው ያዘጋችው ተብሎ ነው ወደ ጸቡ የገቡት ማለት ነው። እውነት አሁን ይሄ ጸብ ሊሆን ይችላል ወይስ ሌላ ነገር አለ? ወይስ ደግሞ እንደተባለው እውነት ሌላ ቻናል ከፍታችሁ ቻናሉን ማሳደግ ፈልጋችሁ ነው? ይህ ቶፍታ ወይም ደግሞ እንደሚባለው ምን ልበላችሁ፣ ምን ነበረ የሚባለው ጠፋብኝ። ግን ቻናሉን ለማሳደግ የምትጠቀሙት ስራ ነው እንጂ ምንም ሌላ እኔ ይሄ እውነት ነው ብዬ አልተዋጠልኝም። ቤተሰብ ይቅርታ አድርጉልኝ። እንግዲህ አልተዋጠልኝም። አስቤ አስቤ ምንም አይመሳሰልም ደግሞ በር ምንም ማለት ነው። ምክንያቱም አሁን ጽጌ ትናንት ታገተች እንዳያችሁት ቪዲዮ ላይ በጭራሽ አልታገተችም። ትንሽ ነገር ነው እንደዚህ ጎትታት ወደ መኪና ውስጥ አስገባት ማለት ነው። ከዛም ወደዛ ዘር አድርጎ መኪናው ወሰደ። ከዛ ትንሽ ቆይቶ በኋላ ደግሞ የአብርሽ ቻናል ላይ ቪዲዮ ሰሩት ማለት ነው። በዛው ወቅት ማለት ነው።
እና ሰዓት ራሱ አልተራቀም። ስለዚህ ያው በዛችሁ ነው የሁለት ቻናል ቪዲዮ የሰሩት ማለት ነው። በጣም የሚገርም ነው ግን አይገርምም እውነት። እና አንዳንድ ልጆች ደግሞ ይህን ነገር እውነት መስላችሁ በጣም የምትጨነቁ ልጆች አላችሁ። By the way በጣም የምትጨነቁ እውነት ነው ወይ? አይ comment ላይም እውነት ሊሆን ይችላል እኮ ዳኒና ጽጌ እየተወሰዱት ሩታ የምትሉት አሉ። የት ወስዳል? የትም ወስዳ አይችልም። ኢትዮጵያ ውስጥ እኮ ህግ ያለው ሀገር ነው። ያው እንዳሁኑ ባይሆንም ያው እንዲህ እንደዚህ እንደዚህ ነገሮች የሆነ ነገር በፈጠረ እንደዚህ ካሜራ ደንቅኖ ካሜራ ላይ ሰው ማገት አለ እንዲ እናንተ ስታስቡ ራሱ ማለት ነው። አሁን አንድ ሰው ማገት ከፈለገ ካሜራ ደቅነው ነው እንደ ሰው ነው የሚያግተው። ይሄ የሌለና የማይሆን ነው አይመስልም በጭራሽ ማለት ነው። አይመሳሰልም ማለት ነው። እና ስለዚህ ምንም አልታገተችም። መጀመሪያ ያው ተወስዳለች በመኪና የሆነ ቦታ ተስናንቶ ምን ፈታ ብሎ ነው መጡት። እና ቪዲዮ ቀረጸኝ አለችኝ። እንግዲህ አለች ቪዲዮ ቀረጸኝ አለች። እንዳያችሁት ቪዲዮ ቀረጸኝ። ምንድን ነው ያለሽ? ምን አደረገሽ? አንቴና ጽጌ ወጥታችሁ እራት በልታችሁ ነበረ። እሷም ደግሞ የሆነ record ወይም ደግሞ የሆነ ቪዲዮ ይዛለች። የምን ቪዲዮ ነው የያዘችክ? ዳኒስ ሩታ የምን ቪዲዮ ነው? ተውት። ቪዲዮ ቪዲዮ የሚባለው ነገር በኋላ ሌላ ነገር እንዳያመጣብን ያስፈራል። ኧረ ተውን፣ ኧረ ተውን እያልኩ ነው። እኔ ግን እንዴ ምን ማለት ነው? ቪዲዮ ቀረሰኝ፣ ቪዲዮ ቀረስኳት። እሷም ደግሞ አንቲ ቻናሌን ካልመለስክልኝ ያንተ መረጃ ይወጣል በቪዲዮ አለኝ አለች። እንደ ቪዲዮ ምንድን ነው ወገን? ቪዲዮ ምንድን ነው ታውቃላችሁ እናንተ? እስቲ ስለምን ሊሆን ቪዲዮ? ሩታስ ቪዲዮ ተቀርሼ ነው መጣ አለች። ምን ቪዲዮ ነው ተቀረጸችው? የምንድን ነው? ምን ስታርግ ስታወራ ወይስ ምንድን ነው? የሆነ ቦታ ወስዶት ዳኒ ማለት ነው ሩታን የሆነ ቪዲዮ ቀረጻት። አዎ የሆነ ቪዲዮ ተቀረጸ፣ እውነት ነው። ያ ዩቲዩብ ቪዲዮ የቻናል ቪዲዮ ማለት ነው እንጂ አሁን እውነቱ ነገርየው እውነት ቢሆን ራሱ ማለት ነው ያኔ ኢትዮጵያ ውስጥ ሆኖ ሰው ታግቶ እንደዚህ ቪዲዮ ተቀርጾ እንደ እንዲ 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 አይነት ነገር አለ። ኧረ ተውን፣ ኧረ ወዴት ነው? እና ውድ ቤተሰቦች ያስቁኛል አንዳንድ ጊዜ። እናንተ ደግሞ የምትፈሩት የምታስቡት እውነት መስላችሁ የምታለቅሱ እኔ እንጃ። እውነት አይደለም፣ ይታያል፣ ከፊታቸው ይታያል፣ ይነበባል ማለት ነው ውሸቱ ማለት ነው። ስለዚህ አትጨናነቁ። ስታዩት ፈታ እያላችሁት እንደ ፊልም፣ እንደ አንድ ፊልም፣ የኢትዮጵያ ፊልም ስም አላጠፋም፣ ግን የኢትዮጵያ አለ አይደለም ድራማም ይሁን የሆነ ያለ ቀለል ያለ ነገር አድርጋችሁት ማየት ትችላላችሁ፣ ሳታካብዱ ማለት ነው። ምክንያቱም እውነት እንደ እውነት ወስዳችሁ ካያችሁት አንዳንዱ እውነት ነው እንዴ እንዴት ነው ብሎ በጉጉት የሚያይም አለ። እኔ ራሱ በጉጉት አያለሁ፣ ግን ደግሞ እውነት ብዬ ሳይሆን ያው ዛሬ ደግሞ ምን ፈጠረ ይሆን፣ ምን ሊሰሩ ይሆን ብዬ ነው እንጂ በእርግጥ እነሱ ምንም አልተጣሉም። ሩታም አብርሽም ዳንም ጽጌም ሁላቸውም አብሮ አንድ ላይ ተመካክሮ የሚሰሩት ስራ ነው። ገባችሁት? እንጂ ምንም ጸብ የላቸውም ምንም ማለት ነው። አሁን ማለት ነው እንዴት ነው የመጣችሁ? አሁን ስታስቡ እናንተ ማለት ነው እንዴት ነው የመጣችሁ ሩታ እንዴት ነው ምንም ሳት ማለት ማንም እሷ ጋር አልነበረም፣ አልተያዘችም። ዝም ብላ ነው በእግሯ ይዛ የመጣችው ማለት ነው። እና ዳኒ ነው በመኪና ያመጣት ወይስ ማን ነው? እንዴት ነው የመጣችው? ስለዚህ ይሄ ምንም ምንም ማለት ነው ከእውነት የራቀ ስለሆነ አታስቡ እናንተ። አንዳንድ የህዋ የሆናቸው ልጆች አላቸው እውነት የእነሱ ነገር እውነት የሚመስላችሁ፣ እነሱ የሚሰሩ ስራ እውነት የሚመስላችሁ ማለት ነው። ግን እውነት እንዳልሆነ በዚሁ እንድታውቁ እፈልጋለሁ። እውነት አይደለም ሚዲያ ላይ የሚሰራ ነገር በጭራሽ። ሲጀምር ሙሉ ከ100 ማለት ነው ከ100 90 እውነት አይደለም፣ ውሸት ነው። እውነት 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 አንዳንድ ቦታ የሆነ ታሪክ እንደ አሼቱ እንደ አለ አይደለም እንደዚህ እንደዚህ ነገሮች ናቸው። እንዴት እንደ ታሪክ የሚሰሩ ነገሮች ፊልም ምናምን ካልሆነ በስተቀር ሌሎቹ ግማሹ ውሸት ነው ሚዲያ ላይ የሚሰራ። ስለዚህ የውሸት ነገር የራሳችሁን አትጨናነቁ።
እና እነሱን የሚሰሩት ፊልም ነው። እንደ ፊልም እንደ አንድ ድራማ ተከታተሉት። እኔም እየተከታተልኩ ነው፣ እየሰራሁበት ነው፣ ሀሳብን እየሰጠሁበት ነው። እናንተም እንድታዩ ማለት ነው። እና ይሄን ይላለው እኔ እንደኔ ይሄ ነው በቃ። ይሄ የኢትዮጵያ ድራማ new ድራማ ብላችሁ ተከታተሉት እንጂ አትጨናነቁ። ዛሬ ይዤላችሁ የመጣሁት ቪዲዮን ይሄን ይመስላል ነበረ ውድ ቤተሰቦቼ። በሌላ ቪዲዮ ደግሞ ከች እስከምንል ድረስ መልካም ቆይታ ይሁንላችሁ። አብራችሁን ስለቆያችሁት እናመሰግናለን። የምታበረታቱኝ ሁሉም አመሰግናለሁ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ወደ ቤተሰባችን ተቀላቀሉ። ብዙ አዲስ አዲስ ነገሮችን ይዤላችሁ እመጣለሁ። ወደፊትም ትልቅ ትልቅ ነገሮች አብረን እንሰራለን። እስከዛ ድረስ ግን አበረታቱኝ። የማዳም ቅመም ነኝ። መልካም ቆይታ ይሁንላችሁ። Bye bye። ይህ የጨለጨለቅ YouTube channel ነው። ቻናሉን subscribe፣ like እያደረጋችሁ አበረታቱን። ቤተሰብ ያልሆናችሁ ቤተሰቡ ነው። መልካም ቆይታ እኛ ጋር።